እሱን አገራችን መሆኑ ቀርቶ
እና የእኛ ችግር ተዘርዝሮ ማያልቅ።
አሜሪካን ሀገር ከሚኖሩ የዚህ አካባቢ ተወላጅ ልጆች ናቸው። እነዚህም በበዓል የእንቁጣጣሽ ብለው በየቤታቸው ዙረው ካዋጡት 233,177 ብር ከ87 ሳንቲም።
እናንተንም ወደ ሀገራችሁ እርዱነ፣ መልሳ የወገን ያለ እርዱነ፣ ተሰቃይተንላችኋን። ሌት ምኝታ የለነ፣ አቧራ አራግፈን ከአቧራ ላይ ተኝተን ነው ያለነ። ወይ ፍራሽ የለነ ወይ ኬንዳ የምናነጥፈው
አውጡን፣ ህዝባችሁ ሳናልቅባችሁ አውጡን።
በወይዘሮ መቅደስ ደሳለ በኩል ነው ወደ እኔ የደረሰው።
ሰላም፣ እንዴት ናችሁ? በድጋሚ ተመልሻለሁ። በባለፈው ቃል በገባው መሰረት ቪዲዮ እንደደረሰኝ አቀርባለሁ ብዬ ነበረ። ይሄው ቪዲዮ ደርሶኛል። ዛሬ ይህን ቻናል የከፈታችሁ ካላችሁ ነገሩን ግልጽ ለማድረግ የኢትዮጵያን አዲስ ዓመት ማስመልከት እንቁጣጣሽ ብለን በየቤቱ ዙረን ለወገኖቻችን፣ ለተፈናቃይ ወገኖቻችን የሰበሰብነው ብር ነበር። እሱም ብር አገር ቤት ልከን በዓልን እንዲውሉ በሬ ታርዶ እንጀራ ተገዝቶላቸው በዓል እንዲውሉ ለማድረግ ነበር እና በዓልን የሚያውላቸው ሰው ስለተገኘ የእኛ ብር እህል መግዣ እንዲቀየር ብለን ነበረ። ግን የላኩለ ልጅ የማህበረ ቅዱሳን የወልዲያ ማዕከል ሰብሳቢ ነው። እሱ ከጓደኞቹ ጋር በመሆን ቦታው ድረስ በመሄድ ሰዎቹ ሲያናግራቸው ሰዎች የሰጡን መልስ የተለያየ ችግር ስላለብን በብር ይቀየርልንና ብሩን ስጡን የሚል ነበረ እና በዚህ መሰረት እኛም ተስማምተን ዛሬ ብሩን ተረክበዋል ማለት ነው። በቪዲዮ በተደገፈ መልኩ አባቶች በተገኙበት በማህበረ ቅዱሳን አማካኝነት ብሩ ተሰጥቷቸዋል ማለት ነው። የላክነው ብር ላለው ሰው ተካፍሎ ብሩ ደርሷቸዋል። ኑ ምርቃናችሁን ተቀበሉ። ያላካችሁ ደግሞ ያልጎበኛችሁ እጃችሁን ዘርጉ። ይሄ ብር በጣም ትንሽ ብር ነው። ከምንም ነገር ሊገባላቸው አይችልም። ብዙ ድጋፍ ያስፈልጋቸዋል። በጣም ችግር ላይ ናቸው ያሉት። ለወገኖቻችሁ እጃችሁን ዘርጉ። የልጁ በስሩ 15 ሰው አብሮት ነው የሚሰራው። የማህበረ ቅዱሳን አባል ናቸው። የልጁን ስልክና account አስቀምጥላቸዋለሁ። Contact አድርጉት። የላካችሁበትን ደረሰኝ ደግሞ ወሎ ሊዮም ቲዩብ comment ላይ ያስቀምጡልኝ። ሁሉን ነገር አብረን እንሰራለን ማለት ነው። በግልጽ በሆነ መልኩ በመረጃ በተደገፈ መልኩ ወደ ተፈናቃዮቹ እናደርሳለን። እጃችሁን ለወገኖቻችሁ ዘርጉ። መልካም የመስቀል በዓል። ወሎ ሊዮም ቲዩብን share፣ subscribe ማድረግ አትርሱ። Subscribe ማድረግ አያስከፍልም። የእናንተ subscribe አንድ እርምጃ ወደፊት እንድንሄድ ያደርገናል። በድጋሚ አመሰግናለሁ። ቪዲዮውን ተከታተሉ፣ አብራችሁ ቆዩ።
ያው አሁን እንግዲህ ያው ከአሜሪካን ሀገር ካሉ ልጆች የተላከችላችሁ ሳንቲም አለች። እሷን እንደው ምን አድርገን ምን ገዝተን እንስጣችሁ፣ በአይነት ነው እንዲገዛ የተፈለገውና እሷን ምን ትላላችሁ? ሰጥታችሁበት ለተፈናቃዩ የሚጠቅም በእጁ እንዲደርስ ስለተፈለገ ይህንን ሀሳባችሁን ስጡንና ገዝተን እንዲሰጣችሁ ብለን ነው እኛ አሁን እዚህ። በሉ እስኪ ሀሳብ ስጡ።
እሺ፣ አመሰግናለሁ። ስሜ ያው ሙሉሰው አባተ እባላለሁ። የምኖረው በመምህራን ኮሌጅ መጠለያ ጣቢያ ነው እና ያው ድጋፍ የተደረገን ገንዘብ በጥሬ ሆኖ ሁሉም በየፍላጎቱ ያለውን ለበርበሬም ሆነ ለሽሮ ያለውን ለመድኃኒት አለ፣ ለቡና አለ፣ ሽማግሌዎች አሉ። እነሱ ደርሳቸው ያው በፍላጎታቸው ሆኖ ቢጠቀሙ ተመራጭ ይሆናል ብለን በዚህ ድጋፍ ሁሉ በጣም እናመሰግናለን።
አገዘ ሰማው እባላለሁ። ያለሁት በግብርና መጠለያ ነው ያለ ነው። ደግሞ በርበሬ፣ ጨው፣ እህል በየአይነቷ ገዝቶ ለመጠቀም ይችላል። ከኒና ደግሞ በሽተኞች ሞልተዋል። ያችን ደግሞ ለከኒና መግዣም ያደርጓሉ። ደግሞ የህጣኖች ደብተር፣ እስክርቢቶ የሚገዙ ሞልተዋል። ከዚያ ላይ ደግሞ አቅመ ደካሞች ብዙ ነገር የሚፈልጉ አሉ። ያቺ ብሪቱ መጥታቸው አርገው ቢጠቀሙ ይሻላል እና እናመሰግናለን። የመጣልን ነገር እናንተንም ከፍ ከፍ ያርግልን። ስላላካችሁልን
እርባታ እነኛ አማረ ቢሆን ካሳው እባላለሁ። እዚያ መጠለያ ካምፕ ነው ያለሁት። ያለውን ነገር እነዚህ ሰዎች ለእኛም ተቸግረው ነው እና ለእኛም ደግሞ ግዳፍ ለማድረግ ስለሆነ ያው ባለው ነገር የሚያስፈልገንን ለድሆች ከቤት ላሉ አቅመ ደካማዎች እንዲህ ሀሳባቸው እንደ ሙራናቸው እንዲናረግ ያለውን ጥሬ ገንዘብ ቢላክልን ምንም ችግር የለም፣ ደስ ይለናል። ስለተባበሩን ደግሞ እህቶቻችን ወንድሞቻችን እናመሰግናለን።
እኔ ስሜ አማረ ካሳው እባላለሁ። ያለሁት ግብርና ግቢ ውስጥ ነው፣ መጠለያ ውስጥ ነው ያለሁት። ሆኖ እያለ እህቶችን በጣም እያመሰገንኩ ያለኝን አድናቆት እገልጻለሁ። ስለላኩልን እውነት እኛ ወገኖቻችን፣ ወንድሞቻችን፣ እህቶቻችን ተጎድተዋን ተንገላተዋን ተሳደውብናል ብለው የለላኩት ገንዘብ እያመሰገንኩኝ፣ እርግጥ በእህል ይለወጥላቸው፣ በእህል ይሁንላቸው፣ ይገዛላቸው ተብሏል። አዎ ትክክል ነው። በእህል ቢለወጥ አሪፍ ነው። ግን ሁኖ እያለ በቤታችን በዛ በድንኳናችን ውስጥ አቅመ ደካማዎች ብዙ አሉ። ጨው የሚገዙበት፣ መድኃኒት የሚገዙበት፣ ቡና የሚገዙበት የተለያየ ስለሌለ ያቺ ጥሬ ብር በእጃቸው ገብታ የተወሰነ በአቅማቸው ያንን ቢገዙ የሚለው እውነት ፈጣሪ ለእናንተ ሰው ልጅ አይከፍልም፣ ፈጣሪ ነው የሚከፍለው። ፈጣሪ ባላችሁበት ሰላም አድርጓችሁ ለሀገራችሁም እናንተም እንዲያበቃችሁ እያልን አመሰግናለሁ።
እኔ ገደፋው እባላለሁ። የወልዲያ ማዕከል ማህበረ ቅዱሳን ሙያና ማህበራዊ አገልግሎት ክፍል ኃላፊ ነኝ። እንግዲህ በውጭ የሚኖሩ እህቶቻችንና ወንድሞቻችን ይህን አስተባብረው ወገኖቻችን በችግር ላይ ነው ያሉት፣ ይህን ችግር ደግሞ እኛም መጋራት አለብን ብለው ይህን ገንዘብ ልከውልናል። እንግዲህ ወገኖቻችን እዚህ ያሉት የሶስቱ መጠለያ ጣቢያ ተወካዮችን ባነጋገርንበት ወቅት ከአይነቱ ከጥራጥሬው ከእህሉ ይልቅ አሁን መስከረም በመሆኑ የተለያዩ ነገሮች ያስፈልጉናል። ለልጆች ተማሪዎች አሉ፣ ብዙ ወጪ ልብስም፣ ጫማም፣ ሌሎችም የሚገዙ ነገሮች ስላሉ እና እነሱ የገለጿቸውም ሌሎቹ ስላሉ እነዛን እንድናደርግ በጥሬ ገንዘብ ቢሆንልን የሚል ሀሳብ ሰጥተዋል። ይህንንም እነሱ አወያይተናቸዋል። እኛም የእነሱ ፍላጎት ይፈጸምላቸው፣ ምክንያቱም እንደ ቤቱ ስለሆነ ሰው መኖር ያለበት በአቅማቸው ልክ የጎደሏቸውን እየሞሉ ይህችን ወደ ጥሬ ገንዘብ ተቀይሮ ቢሰጣቸው የሚል ሀሳብ አለ።
እግዚአብሔር ያክብርልን። እንግዲህ ያው እኔ አሰፋ ሞላ እባላለሁ። በዚህ በማህበረ ቅዱሳን ወልዲያ ማዕከል ሰብሳቢ ነኝ። ለእነዚህ ለተፈናቃዮች እህቶቻችን ውጭ ሀገር ያሉ ተቸግረው ከሚኖሩበት እንደገና ሰብስበው ቤተሰቡን እንዲያውቁ የቤተሰቡን ችግር እንዲቀርፉ የላኩልን ገንዘብ ደርሷል።
ቀርቶ እንደ ሌላ ሀገር በማስመሰል ራሳቸውን ሳያውቁ ኢትዮጵያዊነታቸውን እንኳን ሳያረጋግጡ እንደ ሌላ ወገን እንደ ጠላት አድርገው እንደዚህ አድርገው ሲጨፋጨፉ እስካሁን እንኖራለን። አላህም ሆነ እግዚአብሔር ሁሉን አንድ አድርጎ ነው የፈጠረው። በቋንቋ ነው አላህና እግዚአብሔር የምንለው እንጂ ፈጣሪያችን አንድ ነው ከላይ የሚታይ። በተደረገው ሁኔታ ብዙ ነገር ራሳቸውን ሳይመረምሩና ሳያውቁ በዘረኝነት ሁኔታ እንደዚህ እያደረጉ እንትን ብለውናል።
እና የእኛ ችግር ተዘርዝሮም አያልቅም። ስቃውና መከራው አሁንም ገና አለየልንም። ህጣኖች የሚጠቡት አጥተው የእናቶቻቸው ጡት ደርቆ ህጣን እያለቀሰ ያለንበት ቦታ እኛ ስራ አጥተን ዝም ብለን ተቀምጠን ሌት ቀኑን በድንኳን ቀን ፀሐዩ ሌሊት ብርዱ እያሰቃየን እየተሰቃየን።
እግዚአብሔር ይስጥልን ነው እኔ የምለው። እንግዲህ ያው ደስ ብሎኛል። ያው ማለት እኛ ወጣቶች ነን፣ ስራ አጥተን የሰው ቤትም አሁን ሰርተን የምንኖርበት እኛ አይደለም።
የማህበረ ቅዱሳን ወልዲያ ማዕከል ሰብሳቢ የሆኑት አቶ አሰፋ ሞላ በዜጎች ላይ የተከሰተውን ውስብስብ ችግር በማስገንዘብ በውጭ ሀገር ከሚኖሩ ወገኖች የተገኘ የገንዘብ ድጋፍ መደረጉን ገልጸውልናል።
የገንዘብ ምንጩ ከአሜሪካን ሀገር ከሚኖሩ የዚህ አካባቢ ተወላጅ ልጆች ናቸው። እነዚህም በበዓል የእንቁጣጣሽ ብለው በየቤታቸው ዙረው ያዋጡትን ሳንቲም ለነዚህ በሶስት ካምፕ ለሚገኙ ወልዲያ ከተማ ውስጥ ለሚገኙ ሶስት ካምፕ እርዳታ እንዲሰጥ አዘው ነው። እሱን ነው ያከፋፈልነው ዛሬ። ችግሩን በውል ለማስገንዘብ ሞክረናል። እንግዲህ ባለፈው ያው ማህበሩ ከሚሰራው ምግባረ ሰናይ ስራዎች አንዱ ይሄ የበጎ አድራጎት ስራዎች በመሆኑ ያው በቤተሰብ በኩል ለማሳሰብ ሞክረናል። ግን ምንድነው እዚህ ያሉ ተፈናቃዮችን በአብዛኛው እኛም ያው በሀገረ ስብከቱ ያሉትን ተፈናቃዮችን እርዱ ለማለት ያልቻልነው ያው የሰው እጥረት የገንዘብ እጥረት ስላለ ነው። እነዚህኞቹ ግን እዚህ ያሉት ሁለት ሶስት ጊዜ ጉዳት አለባቸው። ማንም የተረዳቸው የለም። ለምሳሌ በመፈናቀል ደረጃ ሁለት ጊዜ ነው የተፈናቀሉት። ምክንያቱም ቦታቸው እዚሁ አካባቢ ነው። በአብዛኛው እንደውም የዚህ የጉባ ላፍቶ ወረዳ በሚባለው አካባቢ ነው ብዙዎቹ ተፈናቃዮች። እነዚህ ሲሄዱ መጀመሪያ ላይ በ1977 76 አካባቢ ተፈናቅለዋል። ሀብት ንብረታቸውን ጥለው ነው የሄዱት። እንደገና እዛ ደግሞ fertile የሆነ የተሻለ ቦታ ላይ ኑረው የተሻለ ሀብት አፍርተው እየኖሩ እያለ ደግሞ አሁን ቅድም እነሱ በራሳቸው አንደበት ሲገለጽ እንደነበረው ተፈናቅለዋል። ይህ በመሆኑ ለሚረዱን ልጆች ችግሩ የባሰ በመሆኑ ያለውን ነገር እንዲረዷቸው በማስገንዘባችን ወደ 233,177 ብር ከ87 ሳንቲም ልከውልናል።
ተፈናቃይ ወገኖች ለተደረገላቸው ድጋፍ አመስግነው ዘላቂ መፍትሄ እስኪያገኙ ድረስ ኢትዮጵያውያን ድጋፋቸውን አጠናክረው እንዲቀጥሉ ጠይቀዋል።
ለዚህ ለምታደርጉልን አድርጎት ሁሉ እያመሰገነ እግዚአብሔር እናንተን ከፍ ከፍ ያድርግልን። ከውጭም ያላችሁ ከግቢም ያለው ኢትዮጵያዊውንም ከውጭ ያለውን ሁሉ እግዚአብሔር ይጠብቅልን፣ እግዚአብሔር ይርዳልን እያልን እግዚአብሔር የተመሰገነ ይሁን። የሚረዳንን ክፍል ደግሞ እግዚአብሔር ይርዳልን፣ እየረዱን ይኸው እስካሁን ድረስ አለና።
በማህበራዊ ቅዱሳን አማካይነት የተላከልንን ብር ያላችሁ ወገኖቻችንን ምስጋና አቀርባለሁ። እግዚአብሔር እናንተንም ትልቁ ደረጃ አድርስልን። እግዚአብሔር እናንተንም ወደ ሀገራችሁ ይመልሳችሁ እና የእኛን ችግር አውቃችሁ የእኛን ችግር አይታችሁ ይህን የላካችሁልን ብር ፈጣሪ ይርዳችሁ፣ እናንተንም ፈጣሪ ይጠብቅልን።
አሁን በወልዲያ ውስጥ ያለነው በመጠለያ የተቀመጥነው ስደተኞች አሁን በተደረገልን እርዳታ እናመሰግናለን። ወደፊትም ደግሞ የመጨረሻውን ደግሞ አላህ ይርዳን። አመሰግናለሁ።
አሁንም እርዱነ፣ የወገን ያለ እርዱነ፣ ተሰቃይተንላችኋን። ሌት ምኝታ የለነ፣ አቧራ አራግፈን ከአቧራ ላይ ተኝተን ያለነ፣ ወይ ፍራሽ የለነ፣ ወይ ኬንዳ የምናነጥፈው የለነ፣ ዝም ብለን በስቃይ ነው ያለነው።
ምኝታ ላይ ፍራሽ ላይ የፍራሽ ችግር አለ እና እሷን ትንሽ የተለያዩ ችግሮችን ያሉ ወንድሞቻችን ባላችሁ ላይ እርዳታ አድርጉልንና ተባብራችሁ እርዱን። ይህን ጊዜ አውጡን፣ ህዝባችሁ ሳናልቅባችሁ አውጡን። በዚህ ባለው ላይ እግዚአብሔር ይመስገን ደግነን ተመስገን ነው። ከአሁን ይህንን ይችን ነገር ካገኘን ደግሞ ለትንሽ ጊዜ ይረዳናል፣ ይጠቅመናል። አሁን እርዳታችሁ ለወደፊት አይቋረጥብን።
ችግሩ ሰፊ ቢሆንም በአካባቢያችን የተከሰተው የሰላም እጦት ምክንያት ማህበረሰቡ በሚፈለገው ደረጃ እየደገፋቸው ባለመሆኑ ትብብር እንዲደረግላቸው የማዕከሉ ሰብሳቢ ጥሪ አስተላልፈዋል።
እንግዲህ ይሄ የበጎ አድራጎት ስራዎች መቼም ማለቂያ የሌላቸው ናቸው። በተለይ እንደ ሀገራችን ተጨባጭ ሁኔታ አሁን ባለችበት ሁኔታ የሚፈናቀለው የሚታመመው እጅግ ብዙ ከመሆኑ አንጻር ሰው የየራሱን ድርሻ ወስዶ ያለውን እያካፈለ መኖር እንዳለበት ለማሳሰብ እንወዳለን። እነዚህኞቹን ተፈናቃዮች ስንመለከት ግን መጠለያ ቤት ይሁን እንጂ የሚያነጥፉት፣ የሚተኙበት ወይም ደግሞ ሌሎች ቁሳቁሶች እንኳ ተሟልተውላቸው አይደለም። ያው በመንግስትም በቤተ ክርስቲያንም ከአሁን በፊት ሲደገፉ ኖረዋል። ግን ወደ 3-4 ዓመት ከዚህ ከጦርነቱ በፊት ጨምሮ ስለነበር የመጡት እስካሁን እየሰራን ነበረ፣ ስራ እንሰራ ነበር፣ ከተማ ውስጥ ባሉ ስራዎች እንሰራ ነበር። አሁን ግን ከተማ ውስጥ የሚሰራው የኮንስትራክሽንም የምንም በዚህ በጦርነቱ ምክንያት በማቆሙ ከስራ ውጭ ሆነዋል። ስለዚህ እነዚህን ሰዎች በአቅማችን የምንችለው መደገፍ ይኖርብናል። በተለይ እንደ ክርስትና የኛ የክርስትና ግዴታችን የተቸገሩትን መርዳት፣ ያለንን አካፍለን መኖር ነው መለኪያው የሚሆነው እና ከዚህ አንጻር ያው እኔ አሁን የተላከውን ገንዘብ የላኩልን እህቶቻችን በተለይ በወይዘሮ መቅደስ ደሳለ በኩል ነው ወደ እኔ የደረሰው። እግዚአብሔር ይስጥልን፣ ቤተሰቦቻቸውን ልጆቻቸውን ይባርክልን። ለቀጣይም ደግሞ እንደው ማህበሩ በሚያሳስባቸው ችግሮች ይደርሱልናል ብለን ተስፋ እናደርጋለን እና ይህን የደረሰውን ገንዘብ ያው አሁን እንዳያችሁት እያከፋፈልን ነው። እነሱ የረዱንን በያሉበት ይጠብቅልን። ሌሎቻቸውም ደግሞ እንግዲህ ይህን ችግር አይተው ለሚቀጥለው ይረዱናል ብለን ተስፋ እናደርጋለን። እግዚአብሔር ይስጥልን።